ቢስሚላህ ራህማን ራሂም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ከወርቃማ የጉራጌ ሙስሊም ታሪኮች ክፍል 1። ሰይድ ኢብራሂም የአብሬት አወል ሼኽ የቁባ አባ ሰይድ ባዑሳኒ አባት ሲሆኑ የሙጥጥየ ጎይታ ኩዬ የመጀመሪያ ወንድ ልጅ ነበሩ። ከእስልምና በፊት ወጃተ ተብለው ይጠሩ ነበር። በቦዥ ወይም መብረቅ አምልኮ የጎይታ ኩዬ ስነ ስርዓት የጎይታ ኩዬ የመጀመሪያ ወንድ ልጅ ቀጣዩ ጎይታ ኩዬ ሆኖ ይሾማል። ጎይታ ኩዬ ብሎ ማለት የሰባት ቤት ጉራጌ በአጠቃላይ ማለት ይቻላል ያለምንም የነበረ የቦዣ አምልኮ ዋና ተጠሪ ሲሆኑ ከንጉስም በላይ የተከበሩ የሚፈሩ ሰባት ቤት ጉራጌ ሁሉ የሚገብርላቸው መሪዎች ነበሩ። በዚህ መሰረት ሰይድ ኢብራሂም ወጃተ የሚቀጥለው ጎይታ ኩዬ መሆን ነበረባቸው። ይሁንና እሳቸው ገና ከሶብይነት ጀምሮ አላህ በቀልባቸው ኑረል ኢማን አኑሮላቸው ነበር። የኑፕአር በዓል እና ሌሎችም የቦዥ መብረቅ ሃይማኖታዊ እርድ በተደረገ ወቅት ሁሉ የእናታቸውን ጡት አይጠቡም ነበር። በኋላም ከአባታቸው ሀብት አልፈልግም ብለው ምንም አይነት ንብረት ከቤተሰባቸው አልወሰዱም። ንቅ የጎይታ ኩየ የሙጥጥ የጎይታ ኩየ አባት የሰይድ ኢብራሂም ደግሞ አያት ማለት ነው። ከልጆቼ ውስጥ አንድ የእኛን ሃይማኖት የሚክድ ልጅ ይመጣል ብለው ተናግረው ነበር። ሰይድ ኢብራሂም እርድ በተደረገ ወቅት የእናታቸውን ጡት በተደጋጋሚ አልጠባም ማለታቸው አባታቸው ሲያዩ አባቴ ሃይማኖታችንን የሚክድ ልጅ ይመጣል ብሎ ያሉት ይህ ልጅ ሳይሆን አይቀርም ይሉ ነበር። የሰይድ ኢብራሂም እናት ደግሞ አይ ካንቱ ዘር እንኳን እንዲህ አይነት ልጅ አይወለድም፣ አይዟችሁ እያሉ ያረጓጓቸው ነበር። ትንሽ ከፍ ብለው ነፍሳቸውን እንዳወቁም ማንም ዳዕዋ ሳያደርግላቸው ወደ ቆነት ሼኽ ኢማም አረብ ሄደው እስልምናን ተቀበሉ። የቆነት ሼኽ ኢማም አረብ በደንብ የሚታወቁ ትልቅ ሼኽና አህለል በይት ነበሩ። የቆነት ሼኽ ለሰይድ ኢብራሂም ወጃተ እስልምናን እንዴት ተቀበላችሁ? ቤታችሁ ውስጥ ምንም አላጣችሁም፣ ቅቤው፣ ማሩ፣ ስጋው፣ ሁሉ ነገር ሙሉ ነው ብለው ሲጠይቋቸው እሳቸውም መልሰው ለቆነት ሼኽ እርሶስ እንዴት ሰለሙ? በማለት አላህ ለፈለገው በፈለገው መልኩ ሂዳያ እንደሚሰጥ አመላከቱ። ያኔ የቆነት ሼኽ እንዲህ አሏቸው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከጣዖት አምላኪ ቤተሰብ ነበር የወጡት። አንተም ከቦዥ አምላኪ ቤተሰብ ወጥተህ እስልምናን ስለተቀበልክ ኢብራሂም ብለንሃል ብለው ስማቸውን ኢብራሂም አሏቸው። በዛን ወቅት ቸሃ ላይ የነበሩ ኢማም ጁሐር የሚባሉ በጣም ታላቅ ሰው ነበሩ። የጎይታ ኩዬ ልጅ ሰለመ የሚባል ነገር ሲሰሙ ራሴ ጎይታ ኩዬን ለምን አልጠይቃቸውም ብለው ተነስተው ጎይታ ኩዬ ጋር ሄዱ። ጎይታ ኩዬ ለኢማም ጁሃር አንተማ ከድተህን የለም ወይ ብለው አሏቸው። እሳቸውም እኔ ሰው ከድቼ አላውቅም ብለው ይሏቸዋል። ዛሬ እንዴት መጣህ ብለው ጎይታ ኩዬ ጠየቋቸው። የእርሶ ልጅ ሰለመ የሚባል ነገር ሰምቼ እሱን ልጠይቆት ነው የመጣሁት ብለው ይሏቸዋል።
እዛው እንዳሉም ሰይድ ኢብራሂምን ከእርሶ ጋር ቆይታ አለኝ ብለው ይሏቸውና እንዴት ይህንን ሁሉ ምቾት ሀብት ትታችሁ እንዴት ሰለማችሁ ብለው የቆነት ሼኽ እንዴት እንደሰለሙ እንደጠየቋቸው ሁሉ ኢማም ጆሃርም ጠየቋቸው። ሰይድ ኢብራሂምም ልክ ለቆነት ሼኽ እንደመለሱላቸው ለኢማም ጆሃርም እርሶስ እንዴት ሰለሙ? ድሃ ብቻ የሚሰልም ቢሆን ኖሮ በእርሶ ስር ያሉ ድሃዎች ይሰልሙ ነበር ብለው መለሱላቸው። ያኔ ኢማም ጆሃር አሁን የጀመርከውን ቁርአን ጨርስ፣ ዕድሜህ ለትዳር ሲደርስ ልጄን አስያን ሰጥቼሃለሁ፣ ና አባትህ ፊት ኒካ ልሰርልህ ብለው የዛኔውኑ የቁባ አባን እናትን እመት አስያን ኒካህ አሰሩላቸው። ሰይዲ ኢብራሂም በዲናቸው በጣም ጠንካራ ነበሩ። በቀን ዙሁር፣ ዐስርና መግሪብ ከኢናንጋራ ቆነት ለጀማዓ ይመላለሱ ነበር። ከኢናንጋራ ቆነት ከ2 ሰዓት በላይ የሚያስኬድ አድካሚ መንገድ ነው። አላህ ብርታቱን እና የጊዜ በረካውን ሰጥቷቸው እንጂ በሰውኛ የሚቻል አይደለም። እሳቸው ለሰላት የተመላለሱበት መንገድ ከኢናንጋራ ቆነት ድረስ የእግር መንገድ ምልክት አውጥቶ እንደነበር በታሪክ አዋቂዎች ይነገራል። እዛው ኢናንጋራ አንድ ሰው ዳዕዋ አድርገው አስልመው ሰላተል ፈጅር እሱ ቤት ድረስ በመሄድ ለሰላት ቀስቅሰውት እቤት ደጅ አፍ ሰላተል ጀማዓ ሰግደው ወደ ቤታቸው ይመለሱ ነበር። ለሰላተል ጀማዓ የሰጡት ክብደት አጂብ ነው። ትልቅነታቸውን ያሳብቃል። በዚህ ሁኔታ ብዙ ካለፈ በኋላ ከዕለታት አንድ ቀን እንደተለመደው ሰላተል ፈጅር ሊሰግዱ ሰውየው ቤት ሄደው ሲቀሰቅሱት ሰውየው እስልምናን ከድቶ ነበር ያደረውና ዛሬ ሰላት አለ ብላችሁ ነውን? በማለት የቤቱንም በር ሳይከፍት ከውስጥ ሆኖ መለሰላቸው። ያኔ ነገሩ ገባቸው። ከዳህን ብለው ጠየቁት። እሱም መክዳቱን አሳወቃቸው። ያኔ ተቆጡና ሰላት ሁሌም ይኖራል፣ አንተ አትኖር ብለው አሉትና እዛው ደጃፉ ፈጅር ሰላታቸውን ሰግደው ወደ ቤታቸው ተመለሱ። ሰውየው በማግስቱ ከአልጋውም አልተነሳም። ዕድሜያቸው ለትዳር እንደደረሰም እዛው ኢናንጋራ ላይ ከእሜተ አሲያ ጋር ቤተሰብ መሰረቱ። ልጆችንም ወለዱ። ሕይወታቸውን ሙሉ በኢባዳ ቆነት በመመላለስ አሳለፉ። ቆነት ላይ አንድ ቶባ በሺር የሚባል በእሳቸውም ሰበብ መስለሙ የሚነገርለት አንድ ሷሂባቸው ነበር። ለሱም እንዲህ በማለት አደራ አሉት። እኔ አንድ ነገር ብሆን ልጄን የቁባ አባን አንተ ጋር አምጣው፣ ቤተሰቦቼ ጋር በፍጹም እንዳይሆን፣ አንድ ነገር እንዳያደርጉብኝ እሰጋለሁ። ታናናሾቹ እዛው ቢሆንም ችግር የለውም፣ መንገድ ቢስቱም በኋላ እሱ ያጧህራቸዋል ብለው አደራ አሉት። የቁባ አባ የሰይድ ኢብራሂም የመጀመሪያ ወንድ ልጅ ስለነበሩ በደንቡ መሰረት ከሰይድ ኢብራሂም በኋላ ጎይታ ኩዬ የሚሆኑት እሳቸው ነበሩ። ምናልባት ከዚህም የተነሳ ይሆናል ጭንቀታቸው ያሉትም አልቀረም። እሳቸው እዛው ኢናንጋራ ላይ አገር ቀየሩ። ረሕመቱላህ አለይህ። ማረፊያቸውም እዛው ቁባ ላይ ሆነ። ያ ጀማዓ፣ ምኑ ተጀምሮ ምኑ ያልቃል? ክፍል 2 ኢንሻአላህ ይቀጥላል። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።